ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እና የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁሉም ሰላም ነው። እሺ፣ ዛሬ በክፍል 12 ነው ቃላት ምስረታ ይዤላችሁ የመጣሁትኝ። ሁሌም እንደምትከታተሉ ተስፋ አድርጋለሁ። በደንብም የተለወጣችሁበት እንደሆነ ማለት ነው። እንግዲህ ከዩቲዩብ በተጨማሪ በውስጥ መስመር መማር ለምትፈልጉ፣ ለተለየ እገዛ ለምትፈልጉ፣ የማታውቁ ልጆች ካላችሁ ከዚህ ላይ ባለው እየደወላችሁ አናግሩኝ። አማርኛ፣ English፣ ሂሳብ፣ አፋን ኦሮሞ፣ ትግረኛ፣ ግዕዝንም ጨምሮ እናስተምራለን ማለት ነው። እና ከዚህ በተጨማሪ በውስጥ መስመር መማር ትችላላችሁ። በአጭር ጊዜ ውስጥ መማር ትችላላችሁ ማለት ነው። በሳምንት ውስጥ ከሰኞ እስከ ዓርብ 5 ቀን በእያንዳንዱ ቀን አንዳንድ ሰዓት የሚመቻችሁን ሰዓት መርጣችሁ እስከ ሌሊቱ 7 ሰዓት ድረስ በኢትዮጵያ ሰዓት አቆጣጠር እናስተምራለን ማለት ነው። እሺ፣ ወደ ትምህርታችን ስንሄድ ቃላት ምስረታ በነቤት ማለት ነው። እሺ፣ መጀመሪያ እናነባቸዋለን። ነ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ሰባቱ የነ ቤተሰቦች ማለት ነው። እሺ፣ በነ ተራ ወይም በነ ቃላት ስንመሰረት ነ ብር ነብር ነብር። እዚህ ጋር ብ ነች። እሺ፣ ስድስተኛ ድምጿ ብ። ቡ ብላችሁ ታነባላችሁ። አንዳንድ ልጆች ቡ ከሆነ በቀኝ በኩል ነው ምልክት ያላት። ብ ስድስተኛ ድምፅ ስለሆነች ነብር ነው የሚለው ማለት ነው። እሺ፣ ነባር ነባር ነባር። ይችኛዋ ደግሞ አራተኛ ድምጿ በቡቢባ አራተኛ ላይ የምትገኘዋ ድምፅ ነች። ነባር ነባር ማለት ነው። እሺ፣ ነ ቀ ፈ ነቀፈ ነቀፈ። ነ ገ ር ነገር ነገር። እሺ፣ ሁለተኛ ድምጾች ኑ ር ኑር ኑር። ኑ ሬ ኑሬ ኑሬ። ኑ ግ ኑግ ኑግ። ኑ ዛ ዜ ኑዛዜ ኑዛዜ። እሺ፣ ኒ ው ሶስተኛ ድምፅ new new English word ነው። ያው ቃላት ለመመስረት የተጠቀሙበት new new ነው የሚለው። እሺ፣ ኒ ኬ ል ኒኬል ኒኬል። እሺ፣ ከዚህ ጋር ደግሞ በመጨረሻ ላይ ነው ያደረኳቸው ማለት ነው። ኒ ሰ ኒ ሰኒ ሰኒ። ከዛ ስ ኒ ስኒ ስኒ። አሁን እዚህ ላይ ደግሞ ተመሳሳይ ይመስላል አይደለ? ግን አይደለም፣ ይለያያሉ ማለት ነው። ይችኛዋ ሰ ከሆነች ቀጥ ያለ ከላይ ከራሷ ላይ መስመር አላት ማለት ነው። ሰኒ ይላል ይኸኛው ደግሞ ስኒ ስድስተኛ ድምፅ ያለችዋ ስ ሰብር ያለች ነች ማለት ነው። ስኒ ስኒ። እሺ፣ አራተኛ ድምጾች ስንሄድ ና ሙ ና ናሙና ናሙና ይላል። ና ቅ ፋ ናቅፋ ናቅፋ። ና ይ ል ናይል ናይል። ና ር ዶ ስ ናርዶስ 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 ይላል። የሰው ስም ነው። እሺ፣ ኔ አምስተኛ ድምጾች ደግሞ በመጨረሻ ላይ ነው ያደረጓቸው። እዚህ ላይ እንደምታያቸው ኔ ኔ ኔ ኔ መጨረሻ ላይ so ለ ኔ ለኔ ለኔ። በ ኔ በኔ በኔ። ሰ ኔ ሰኔ ሰኔ። ቅ ኔ ቅኔ ቅኔ። እሺ፣ ስድስተኛ ድምጾች ን ብ ንብ ንብ። ን ስ ር ንስር ንስር። ን ግ ግ ር ንግግር ንግግር። እዚህ ላይ ሁለቴ ነው ግግ የተጻፉት ማለት ነው። So ሁለቴ የተጻፈ ከሆነ ሁለቴ ድምፅ ማሰማት ወይም መጥራት አለብን ማለት ነው። ንግግር ንግግር ብላችሁ ጻፉ ስትባሉ አሁን አንድ ብቻ ይችንን ታልፏታላችሁ፣ ግን ማለፍ የለባችሁም። እዚህ ላይ ይችስ ባትጻፍ ንግር ነው የሚለው፣ ግን ሁለቴ መጻፍ አለበት። ንግግር ንግግር ለማለት። እሺ ቀጣይ ን ብ ረ ት ንብረት ንብረት። እሺ መጨረሻ ድምጾች ኖ ህ ኖህ ኖህ ኖ ረ ኖረ ኖረ ኖ ራ ኖራ ኖራ። ለምንድን ነው? ይችኛዋ ረ የመጀመሪያ ድምፅ ነች። ይችኛዋ ደግሞ ራ ረ ሩ ሪ ራ አራተኛ ድምፅ ላይ የምትገኘው ራ ትባላለች። ኖራ። እሺ ኖ ት ኖት ኖት ይላል ማለት ነው። እሺ ተማሪዎች በደንብ እየተማራችሁ እንደሆነ እርግጠኛ ነኝ። ለዛሬ በክፍል 12 የሰራሁላችሁ በነቤት ቃላት ምስረታ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።